አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ወደ አዲስ አበባ መመለሳቸውን በሚመለከት የምናደርሳችሁ ዘገባ አለ። የጸጥታ ችግሩ መሻሻል በታየበት የጅሌ ጥሙጋ አካባቢ ነዋሪዎች የተሳተፉበት ውይይት መካሄዱን የተመለከተ ዘገባም እናስደምጣችኋለን። ኦነግ ሸኔ በምዕራብ ወለጋ የኦሮሞ፣ አማራና የጉሙዝ ማህበረሰቦች ላይ ግድያ ፈጽሟል ሲል የዞኑ አስተዳደር መግለጹን፣ በተጨማሪም በጋምቤላ ከተማ በቁጥጥር ስር ስለዋሉት ሰዎች ጨምሮ ሌሎች ዘገባዎችን እናደርሳችኋለን። አብራችሁን ቆዩ። የጸጥታ ችግሩ መሻሻል በታየበት የጅሌ ጥሙጋ አካባቢ ነዋሪዎች የተሳተፉበት ውይይት ተካሄደ። ከቀናት በፊት ጉዳትን ያስከተለ የጸጥታ ችግር የተፈጠረበት ከሰሜን ሸዋ ዞን ኤፍራታ ግድም ወረዳ ጋር የሚዋሰነው የኦሮሞ ብሔረሰብ ልዩ ዞን ጅሌ ጥሙጋ ወረዳ ሰሞኑን ተፈጥሮ የነበረውን አካባቢያዊ ግጭት በዘላቂነት ለመፍታት አልሟል የተባለ ውይይት በሰንበቴ ከተማ ከተለያዩ የህብረተሰብ ክፍሎች ጋር ማካሄዱን ገልጿል። በጅሌ ጥሙጋ ወረዳና በኤፍራታ ግድም ወረዳ አጎራባሽ ቀበሌዎች ጋር ተፈጥሮ የነበረውን ግጭት በዘላቂነት ለመፍታት የዞንና የወረዳ ከፍተኛ አመራሮች በሰንበቴ ከተማ በመገኘት ከህብረተሰቡ ጋር ውይይት ማካሄዳቸው ነው የተገለጸው። የኦሮሞ ብሔረሰብ ዞን አስተዳዳሪ አቶ አህመድ አሊን ጨምሮ የዞን ብልጽግና ፓርቲ ፖለቲካ ዘርፍ ኃላፊ አቶ ጀማል ሀሰን፣ የጅሌ ጥሙጋ ወረዳ አስተዳዳሪ አቶ አህመድ መሐመድ አብደላ፣ የሰንበቴ ከተማ አስተዳደር ከንቲባ አቶ አህመድ ሰይዱና ሌሎች የዞን የወረዳውና የከተማ አስተዳደሩ ከፍተኛ አመራሮች በውይይት መድረኩ ላይ ተገኝተዋል። በወረዳው እንዲሁም በአካባቢው የሰላምና የልማት ጉዳይ ላይ ሰፊ ውይይት ካደረጉ በኋላ በቀጣይ በትኩረት መሰራት ባለባቸው ጉዳዮች ላይም አቅጣጫ በማስቀመጥ ውይይታቸውን አጠናቀዋል ተብሏል። በውይይት መድረኩ ላይም ከጅሌ ጥሙጋ ወረዳና ከሰንበቴ ከተማ አስተዳደር የተውጣጡ የማህበረሰብ ተወካዮችና መንግስት ሰራተኞች እንዲሁም የጸጥታ አካላት ተሳታፊ መሆናቸውን ከጅሌ ጥሙጋ ወረዳ ያገኘነው መረጃ ያመለክታል። የአካባቢውን አሁናዊ ሁኔታ አስመልክቶ አባይ ቴሌቪዥን ከነዋሪዎች ያገኘው መረጃ እንደሚያመለክተው ከሆነ አካባቢው ወደ አንጻራዊ ሰላም እየተመለሰ ቢሆንም አሁንም ስጋቶች እንዳሉ ታውቋል። በተለይም ጥቃት አድራሾች በአቅራቢያ ስፍራዎች መኖራቸውን የተረዱት ነዋሪዎቹ በስጋት ውስጥ መሆናቸውን አስረድተዋል። ይህ በእንዲህ እንዳለ የጅሌ ጥሙጋ ወረዳ አስተዳደር በወረዳና በሰንበቴ ከተማ ነዋሪዎች ዘንድ መተግበር አለባቸው ብሎ ያወጣቸውን አስቸኳይ ክልከላዎች ለተጨማሪ ቀናት አራዝመዋል። በአካባቢው ተከስቶ የነበረውን ግጭት በአስቸኳይ ክልከላዎቹ መቆጣጠር በመቻሉ አንጻራዊ ሰላምና መረጋጋት ተፈጥሯል ያለው ወረዳው፣ የወረዳው አስተዳደርም ከኦሮሞ ብሔረሰብ አስተዳደር ዞን ከፍተኛ አመራሮች ጋር በአስቸኳይ ክልከላዎቹ ዙሪያና በቀጠናው የተሻለ ሰላምና ደህንነትን ማስፈን በሚቻልበት ጉዳይ ላይ ተወያይቶ ክልከላዎቹ ባስገኛቸው ጥቅሞች ላይ ለተጨማሪ ቀናት እንዲራዘሙ ወስኗል ሲል አስረድተዋል። ከክልከላዎቹም መካከል ማንኛውም በወረዳውና በከተማው ውስጥ የሚገኙ የሶስት እግር ተሽከርካሪዎችን ወይም ባጃጆችን ላልተወሰነ ጊዜም በቀንም ሆነ በማታ ማሽከርከር አይቻልም። ከመንግስት የጸጥታ መዋቅር ውጭ ማንኛውም አካል የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው የሚሉትና ሌሎችም ይገኙበታል። አቶ እስክንድር ነጋ ወደ አዲስ አበባ መመለሳቸውን ፓርቲያቸው አስታወቀ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ የአሜሪካ ጉብኝታቸውን አጠናቀው ዛሬ አዲስ አበባ መግባታቸው ታውቋል። ፓርቲያቸው ባልደራስ በሀገረ አሜሪካ ለ2 ወራት ቆይታ ያደረጉት የባልደራስ ፕሬዝዳንት አቶ እስክንድር ነጋ ዛሬ ሐምሌ 6 2014 ወደ ኢትዮጵያ ተመልሰዋል ሲል በይፋዊ የፌስቡክ ገጹ ላይ አስነብቧል። አቶ እስክንድር ነጋ ቦሌ አውሮፕላን ማረፊያ ጣቢያ ሲደርሱ የድርጅቱ አመራር አባላት አቶ ነብዩ ውብሸትና ከዚህ በፊት በተመሳሳይ ጊዜ አብረዋቸው በእስር ላይ የነበሩት ቀለብ ስዩም እንደተቀበሏቸው በተሰራጨው ምስል ላይ መመልከት ተችሏል። በአሜሪካ የነበራቸውን ቆይታ በእጅጉ ስኬታማ እንደነበር የተናገሩት አቶ እስክንድር ነጋ ነገ ሐምሌ 7 2014 ስራ እንደሚጀምሩም አስታውቀዋል። እንደ ሀገርም እንደ ድርጅትም ብዙ ስራ አለብን፣ የምናጠፋው ጊዜ የለም ሲሉ መናገራቸውን ለማወቅ ተችሏል። አቶ እስክንድር ከአሜሪካ ወደ ኢትዮጵያ እንዲመለሱ ፓርቲው ውሳኔ ማሳለፉን ከሳምንት በፊት ገልጾ እንደነበር ይታወሳል። ኦነግ ሸኔ በምዕራብ ወለጋ የኦሮሞ፣ አማራና የጉሙዝ ማህበረሰቦች ላይ ግድያ ፈጽሟል ሲል ዞኑ አስታወቀ።
ኦነግ ሸኔ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በፈጸመው ጭፍጨፋ ህጻናትና ሴቶችን ጨምሮ ከ500 በላይ የአማራ ብሔር ተወላጆች መገደላቸውን የአካባቢው ነዋሪዎች መግለጻቸው ይታወሳል። በግድያው የሟቾችን ቁጥር በተመለከተ ለመጀመሪያ ጊዜ የመንግስትን መረጃ ይፋ ያደረጉት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ቡድኑ በወረዳው በፈጸመው ጥቃት የተገደሉት ሰዎች 338 ናቸው ሲሉ ተናግረው ነበር። በተመሳሳይ ኦነግ ሸኔ በክልሉ ሰኔ 27 ቀን 2014 ዓ.ም ቄለም ወለጋ ዞን በፈጸመው ጥቃት በመቶዎች የሚቆጠሩ ንጹሐን መገደላቸው ተገልጿል። በርካቶች በጥቃቶቹ ቁጣቸውን በመግለጽ መንግስት በቡድኑ ላይ የማያዳግም እርምጃ እንዲወስድ ሲጠይቁ፣ መንግስትም እየወሰድኩ ነው ያለውን ሕግ የማስከበር እርምጃ አጠናክሮ እንደሚቀጥል አስታውቋል። የምዕራብ ወለጋ ዞን ዋና አስተዳደር ሸኔ ንጹሐንን በመጨፍጨፍ ህዝብና መንግስትን ለመነጠልና የብሔር ግጭት ለመፍጠር የሚያደርገው ሙከራ አይሳካለትም ብሏል። የዞኑ ዋና አስተዳዳሪ አቶ ሰለሞን ታምሩ ሸኔ በሀገራዊ ለውጡ የተፈጠረውን ሰላማዊ ፖለቲካዊ ትግል ወደ ጎን በመተው በምዕራብ ኦሮሚያ ጫካ ገብቶ በንጹሐን ወገኖች ላይ ጉዳት እያደረሰ እንደሚገኝ ገልጸዋል። ቡድኑ ንጹሐን ዜጎችን በግፍ መግደሉንና በንብረት ላይ ውድመት ማድረሱን የጠቀሱት ዋና አስተዳዳሪው በርካታ የጤና፣ የትምህርትና የመንግስት አገልግሎት ሰጪ ተቋማት በቡድኑ መቃጠላቸውን ተናግረዋል። ባለፉት ዓመታት በኦሮሞ ሕዝብ ስም እታገላለሁ እያለ የነገ ሀገር ተረካቢ ተማሪዎችን ሳይቀር በመግደል የለየለት ሀገር አጥፊ መሆኑንም አሳይቷል ብለዋል። ትውልድ የሚታነጽባቸውን ትምህርት ቤቶችን ጨምሮ ማህበራዊ ተቋማትን ከማቃጠል የማይመለሰው ቡድኑ የበርካታ አርሶ አደር መኖሪያ ቤቶችን በማቃጠል ማውደሙን ተናግረዋል። የሽብር ቡድኑ በምዕራብ ወለጋ ዞን በሚንቀሳቀስባቸው አካባቢዎችም ለፖለቲካ ዓላማው ሲል የኦሮሞ፣ የአማራና የጉሙዝ ማህበረሰቦች ላይ ጭፍጨፋ በመፈጸም በመንግስት ላይ አመኔታ እንዳይፈጠር ለማድረግ መሞከሩን ገልጸዋል። ንጹሐንን በመጨፍጨፍ ህዝብና መንግስትን ለመነጠልና የብሔር ግጭት ለመፍጠር የሚያደርገው ሙከራ መቼም እንደማይሳካለት አስገንዝበው የሽብር ቡድኑ ላይ ጠንካራ እርምጃ እየተወሰደ ነው ብለዋል። በአዲስ አበባ የትራንስፖርት ታሪፍ ላይ ጭማሪ ተደረገ። የአዲስ አበባ ከተማ ትራንስፖርት ቢሮ ከነገ ጀምሮ ተግባራዊ የሚደረግ ከ50 ሳንቲም እስከ 6 ብር የሚደርስ የትራንስፖርት ታሪፍ ጭማሪ ማድረጉን አስታውቋል። የነዳጅ መሸጫ ዋጋ ለውጥን ብቻ መሰረት በማድረግ በሕዝብ ትራንስፖርት አገልግሎት ላይ ለተሰማሩ የሚዲባሶችና የሚኒባስ ታክሲዎች ላይ የአገልግሎት ታሪፍ ማስተካከያ ማድረጉን ነው ቢሮ የገለጸው። የሚኒባስ ታክሲ ዝቅተኛው 3 ብር የነበረው ታሪፍ 3 ብር ከ50 ሳንቲም፣ 33 ብር ከ50 ሳንቲም የነበረው 39 ብር ከ50 ሳንቲም፣ 5 ብር ከ50 ሳንቲም የነበረው 6 ብር ከ50 ሳንቲም፣ 8 ብር ከ50 ሳንቲም የነበረው 10 ብር ሆኗል። 11 ብር የነበረው 13 ብር እንዲሁም 14 ብር የነበረው 16 ብር መሆኑንም ቢሮ አስታውቋል። በሚዲባስ ወይም የሃይገርና ቅጥቅጥ ላይ የተደረገው ጭማሪ ደግሞ 4 ብር ከ50 ሳንቲም የነበረው 5 ብር ሲሆን 15 ብር የነበረው ደግሞ 17 ብር ተደርጓል። የሸገርና አንበሳ ከተማ አውቶቡስ የትራንስፖርት ታሪፍም በዚህ ወር መጨረሻ ላይ የሚስተካከል መሆኑን ከአዲስ አበባ ትራንስፖርት ቢሮ ያገኘነው መረጃ ያመለክታል። በጋምቤላ ከተማ ነዳጅ በቤት ውስጥ ሰውረው የተገኙ ግለሰቦች መታሰራቸውን ክልሉ ገለጸ። በጋምቤላ ከተማ ከ15,000 ሊትር በላይ ነዳጅ በቤት ውስጥ ሰውረው የተገኙ ስድስት ግለሰቦችን በቁጥጥር ስር መዋላቸውን የጋምቤላ ክልል ንግድና ኢንዱስትሪ ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ኦኬሎ ኡቦንግ ለኢዜአ እንደገለጹት በጋምቤላ ከተማና በሌሎች የክልሉ አካባቢዎች እየተስፋፋ ያለው ህገወጥ የነዳጅ ዝውውርና ስወራ በተጠቃሚዎች ላይ ጫና እየፈጠረ መጥቷል። በመሆኑም ህገወጥ የነዳጅ ዝውውርና ስወራ ወንጀልን ለመግታት 22 አባላት ያሉት ግብረ ኃይል ተቋቁሞ ወደ ስራ እንደገባ ገልጸዋል። ግብረ ኃይሉ በትላንትናው ዕለት ብቻ በጋምቤላ ከተማ ባደረገው ድንገተኛ ፍተሻ ከ15,000 ሊትር በላይ ነዳጅ በቤት ውስጥ ሰውረው የተገኙ ስድስት ግለሰቦችን በቁጥጥር ስር እንዲውሉ ማድረጉን ገልጸዋል። ችግሩ እየተስፋፋ የመጣው የነዳጅ ማደያዎች ከህገወጥ ነዳጅ አዘዋዋሪዎች ጋር በመመሳጠር በምሽት ነዳጅ ቀድተው ስለሚሰጧቸው እንደሆነም ተናግረዋል። በትላንትናው ዕለት የተያዘው ነዳጅ ከየትኞቹ ማደያዎች እንደተቀዳ በማጣራት እርምጃ ለመውሰድ እየተሰራ መሆኑንም አስታውቀዋል። ከአዲሱ የነዳጅ ስርጭት መምሪያ ጋር ተያይዞ በህገወጥ መንገድ ነዳጅ ለመሰወር የሚሞክሩ ህገወጦች በመበራከታቸው ችግሩን ለመግታት የህዝቡና የጸጥታ አካላት ድጋፍና ትብብር ሊጠናከር እንደሚገባ አቶ ኦኬሎ ገልጸዋል።
ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ ሊኖር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ተጠየቀ። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በአንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ ሊኖር ስለሚችል ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አስጠንቅቋል። ባለፉት ቀናት በተከታታይ ዝናብ እያገኙ ያሉና ውሃ የመሸከም አቅማቸው ከፍተኛ የሆነ የአፈር አይነት ያላቸው አካባቢዎች የአፈር ውስጥ እርጥበት መብዛት እንዲሁም ለጎርፍ ተጋላጭ በሆኑ ቦታዎች በአፈር መሸርሸርም ሆነ ከመሬት መንሸራተት ጋር የተያያዙ ችግሮች ሊከሰቱ ስለሚችሉ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ኢንስቲትዩቱ አሳስቧል። በአንጻሩ በአርብቶ አደርና ከፊል አርብቶ አደሮች አካባቢዎች የሚጠበቀው እርጥበት በተለይም ባሳለፍናቸው ቀናት አካባቢዎቹ ካገኙት የተሻለ እርጥበት ጋር ተዳምሮ የመጠጥ ውሃ አቅርቦትና የግጦሽ ሳር ልምላሜ ከማሻሻል አንጻር ጥሩ ጎን እንደሚኖረው የኢንስቲትዩቱ መረጃ ያመለክታል። በአጠቃላይ ከላይ በትንበያው ላይ በተጠቀሱት አካባቢዎች በአብዛኛው ከመደበኛና ከመደበኛ በላይ የሆነ ዝናብ የሚያገኙ ሲሆን ይህም የአፈር ውስጥ እርጥበትን ከማሻሻል አንጻር አስቀድመው የተዘሩና በተለያየ የእድገት ደረጃ ላይ ለሚገኙ የበልግም ሆነ የመኸር ሰብሎች እንዲሁም ለተለያዩ የቋሚ ተክሎችና የጓሮ አትክልቶች የውሃ ፍላጎታቸውን ከማሟላት አንጻር ከፍተኛ ጠቀሜታ ይኖረዋል ነው ያለው። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሑፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።